የኢትዮጵያ ታጋይና የኢትዮጵያ ፖለቲከኛ ታሪካቸውን በደንብ አለማወቃቸው ነው። አማራ የሚባል ብሔር እንዳሌለ ፕሮፌሰር ተናግሯል። ከዛ የወጡ ኦሮሞ ማለት ነው። አማራ የሚባል ብሔርም የለም፣ ኦሮሞ ነው። አማራ ማለት ኦሮሞ ነው። የአብቹ ዘሮች ናቸው። ከስርዓት መለዋወጥ assimilation ውስጥ የተለያዩ ነገር መጥቷል። ግን እንደ ዘር ኢትዮጵያ ውስጥ አማራ ማለት ኦሮሞ ነው፣ ዘሩም ኦሮሞ ነው። Politically ግን አማራ የሚባል elite እና ፖለቲካ ተፈጥሯል። ግን በመሬቱ መቀማመጥ በታሪክም ዞር ብለን ካየነው መሬቱ እኮ የመሬቱ ስም የጎንደር፣ የጎጃም፣ የወሎ መሬቱ ኦሮሞ ሆኖ ስሙ ኦሮሞ ሆኖ ሰው አይደለም ብዬ እኔ አልቀበልም። የኔ ማይበት አማራ ማለት ዘሩ ራሱ ባያምንም የሚያምኑ አሉ። በእርግጥ በዚህ አጋጣሚ እንደ ምሳሌ ማንሳት የምፈልገው ከ20 ዓመት በፊት ኮሌጅ እያለሁ የጎጃም ሰው ነበር ጓደኛዬ እና ጎጃሜዎችማ እኮ ኦሮሞዎች ናችሁ እናንተ አማራ አይደላችሁም ስል አንቺ ደግሞ ምን እያልሽ ነው እያለ ሲከራከረኝ የነበረ፣ አሁን ታሪኩን አውቆ ቤተሰቦቹን ጠይቆ ከአራት አባት በኋላ ወደ ኦሮሞ አባቱ እንደሆነ አረጋግጦ ነው የመጣው። ብዙዎቻቸው እኔ በደንብ እንደው የሚሰሙኝ በተለይ አማራንን ብሎ ጽንፈኝነትን የሚያራግቡ እስኪ ጠይቁ ቤተሰቦቻችሁ ይነግሯቸዋል። እናንተ ታሪካችሁን ሳታውቁ ከራሳችሁ ህዝብ ጋር አትጣሉ፣ ከራሳችሁ ጋር አትጣሉ። ታሪካችሁን እወቁ። ያኔ ትጸጸታላችሁ፣ ትመለሳላችሁ። እውነተኛ ማንነታችሁን ፈልጉና አግኙ። አያቴ እኔ አማራ ነኝ አያቴ ኦሮሞ ነው የሚል ቋንቋ አይሰራም። በእርግጥ እኔ ደግሞ እንደ አማራነታችሁ በጣም ወዳችኋለሁ፣ መብታችሁ ነው። እንደ ኢትዮጵያዊነታችሁ ደግሞ በጣም ወዳችኋለሁ። ግን በኢትዮጵያ ስም በኢትዮጵያ ካባ ሌላውን የማንቋሸሽ ሌላውን የመናቅ ያ እንደው ጊዜው አልፎበታል። ተውት ተውት። ለኢትዮጵያ የሚጠቅመው ለኦሮሞ፣ ለአማራም፣ ለ80 እና ከዛም በላይ የኢትዮጵያ ብሔር ብሔረሰቦች የሚጠቅመን ውበታችንን አድንቀን ተቀብለን አንድነታችን ውበታችን ለአንድነታችን ምሰሶ መሆኑ ውበታችን ለቀጣይ አብሮነታችን ጥሩ መሆኑን ተከባብረን እርስ በራስ ተደጋግፈን የዛች ሀገር ትልቁ ጠላት ድህነት ነው። እስኪ ወደ ድህነት እንዙር። እስከ መቼስ እንደው ሰላማዊ ሰልፍ ተቃውመን እንችላለን? እስኪ የሁላችንም ጠላት የዛች ሀገር ጠላት የሆነውን ድህነትን ለመዋጋት አንድ ላይ እንቁም። ድህነቱ ከጠፋ ፖለቲካው በቀላሉ አምቦ የተወለደ ልጅ በቀላሉ ጎንደር ሄዶ አሸንፎ በህዝብ ተመርጦ ኢትዮጵያ ማስተዳደር ይችላል። ወደ ፖለቲካችንን እስኪ ከፍ እናድርገው። ከፍ አድርገን ሀገራዊ አድርገን በተለይ ደግሞ ውጭ ሀገር የምንኖር ውጭ ሀገር በሰላም ራሳችን ኖረን ልጆቻችንን እያሳደግን ያለን እስቲ እዚሁ የተማርነውን ወደዛ እንውሰድ። እዚህ የተማርነውን ወደ ሀገር ቤት የምንሄድበትን ንጹህ መንገድ ብቻ የምንሄድበትን የምንኖርበትን የተከበረ ማህበረሰብ የተከበረ ፍትህ ያለበትን ይሄን ጥሩ ጥሩ ነገሩ ብዙ ጥሩ ጥሩ ነገሩ ከዚህ ወደዛ ለትምህርት የሚሄዱ ብዙ ነገሮች አሉ። ያንን እናስተላልፍ። እዚህ ቁጭ ብለን እዛ አብሮ ለሚኖረው ሰው ጠንቅ አንሁን፣ ከፋፋይ አንሁን፣ ገዳይ አንሁን። ያንን ህዝብ አብሮነታቸው እንዲቀጥል ጎረቤትነታቸው እንዲቀጥል እስኪ ምክንያት እንሆንላቸው፣ እናስተምራቸው፣ በልጠን እንገኝ። በእርግጥ ህዝቡ ከእናንተ የበለጠ ቀድሞ ስለሄደ ምንም በሉት ምን ህዝቡ እናንተን አይሰማም። ግን መልእክቴ ተሻሉ እና ተገኙ።
አመሰግናለሁ በጣም ብርሃኔ። ቪዲዮም ተገኝተዋል። ምናልባት የታሪክ ጉዳይና የብሔረሰብ ጉዳይ እጅግ